እናንተ ክርስቲያኖች ናችሁ። ምንም እውቀት አይኖራችሁ፣ ምንም አይነት መንፈሳዊ እውቀት ባይኖራችሁ፣ በልባችሁ ውስጥ ግን ክርስቶስ ዋጋ የከፈለላችሁ በደሙ የተገዛችሁ መሆናችሁን ብቻ እወቁ። ክርስቲያን ማለት ምን ማለት እንደሆነ ከገባችሁ በኋላ፣ ክርስቶስ አምላካችሁ መሆኑን ከገባችሁ በኋላ ብታውቁት ችግር የለውም። ሃይማኖት ምንድን ነው? ዶግማ ምንድን ነው? ቀኖና ምንድን ነው? ትውፊት ምንድን ነው? ስርዓት ምንድን ናቸው? አምስቱ አዕማደ ምስጢር፣ ይሄ ቀስ ብለን የምንደርስበት ነገር ነው። መጀመሪያ ግን የእናትና የአባቶቻችን ሃይማኖት ምን ማለት እንደሆነ ማወቅ የምንችለው በስነ ምግባር፣ በጾም፣ በጸሎት አእምሯችንን ስንከፍተው ነው። ሙሴ ተሰዶ ከሄደ በኋላ አንዲት መልከ መልካም የሆነች ሴት ተመለከተ። ይህች ሴት የምን ምልክት ናት? የእምነት፣ የሃይማኖት፣ የምግባር ምልክት ናት። ሴፕራ ትባላለች ወይም ሴፓራ ይሏታል። የሚገርማችሁ ይህች ኢትዮጵያዊት የዚህ የካህኑ የዮቶር ልጅ ናት። በግ እየጠበቀች እረኛ ሆና ውሃ ልታጠጣ ስትሞክር ዘላኖች መጥተው እናንተ አታጠጡም እኛ ነው የምናጠጣው ብለው አስገድደው ሊደፍሯቸው ከብቶቻቸውን ሊወስዱ ሲታገሏቸው ሙሴ ደረሰ። አያውቃቸውም። መልኳ ያምራል። በወቅቱ ከነበሩት ሴቶች መካከል የተለየች ሆና አይደለም፣ መጀመሪያ ያያት እሷን ነው። ስለዚህ ሄዶ ተከላከለላቸው። በእጁ በትር ይዞ ነበረ። ተከላከለላቸው፣ አሸነፈ። ከዛ በኋላ እረኞቹ እነዛ ዘላኖቹ ሲሄዱ እነዚህ ሴቶች አግዟቸው ስለነበረ ብላ ጠጣ ብለውት ወደ ቤት ወስደው ከአባታቸው ጋር አስተዋወቁት። አያችሁ፣ ወደ መልካም መንገድ ስንሄድ እግዚአብሔር የሚያዘጋጃቸው ነገሮች ከሽልማት ጋር ነው። ተስፋ የምናደርገው ነገር ካለ ሽልማት አለው። ሽልማቱን ለማግኘት ግን የግድ ምን መሆን አለበት? ቢያንስ ለበጎ ነገር መሰለፍ። ሴፕራን አያውቃትም፣ እህቶቿን አያውቅም፣ የምን ሀገር ሰው ትሁን፣ ዘሯ ምን ይሁን፣ ምንም የሚያውቀው ነገር የለም። ሙሴ ሲሰደድ ፊት ለፊት ያገኛቸው ጎሳዎች ናቸው። ግን እነዛኞቹም ሰው ናቸው፣ እነዚህም ሰው ናቸው። እየተበደሉ ያሉ ሴቶችን ግን አገዘላቸው። ወንድም ቢሆን የሚበደለው ለወንዱ ሊያግዝ ይችል ነበር። ግን አጋጣሚ የሆኑ ሴቶች ነው የሚበደሉት የነበረው በወቅቱ። ለእነዚህ ሴቶች ካገዘ በኋላ ሙሴ ተሸልሟል። ያገዘው ብሔሯን ጠይቆ አይደለም፣ ዘሯን ጠይቆ አይደለም፣ መልኳን ጠይቆ አይደለም፣ ምንም ጠይቆ አይደለም። አስቡት፣ በአፍሪካ ቋንቋ እንኳን ኢትዮጵያዊት ነች። በመልክ እንኳን ብታዩት ምናልባት ቀለም የዛን ጊዜ ቆዳችን እንኳን ተቀይሮ ቢሆን ሌላ color ነው፣ ሌላ ቋንቋ ነው። ሲመጣ ተግባቡ። ሙሴ ቁጭ አለ፣ ከአባታቸው ጋር አስተዋወቁት። እረኞች መጥተው ዘላኖች መጥተው ሊዋጉን ሲሞክሩ ተከላከለልን፣ አባታችን ይሄን ሰው መርቀው እዚህ ማደሪያ ይፈልጋል፣ ስደተኛ ነው፣ ሲንከራተት ያገኘ ነው ብሎ ለአባታቸው ነገሩት። ሁለተኛ ሽልማት። አንደኛ ሽልማት ምንድን ነው? ወደ ቤታቸው ወሰዱት። ሁለተኛ ሽልማት ደግሞ ምንድን ነው? ለአባታቸው ከነገሩ በኋላ ማረፊያ እንዲያገኝ ያደረጉት። እግዚአብሔር ነው ግን በዚህ ውስጥ ያለው። እግዚአብሔር በሰው ውስጥ ሆኖ ይረዳል፣ ያግዛል። ለረጅም ዓመት የሚሆን ዛሬ እስካለንበት ዘመን ድረስ ብቻ አይደለም፣ እስከሚመጣው ዓለም እስከምትጠፋበት ዘመን ድረስ የሙሴ ታሪክ እንዲነገር ሴፕራ ከሙሴ ጋር መተያየት ነበረባት። ይህቺ ሴፕራ ኢትዮጵያን ነው የምትወክለው፣ ኢትዮጵያዊነትን ትወክላለች። ውሃ ከብቶቿን ለማጠጣት ስትሞክር ጠላት መጣባት። የተከላከለላት ግን በልቡ የእግዚአብሔርን ቃል ስንቅ ያደረገ ተስፈኛ ሰው ነበረ። ዮቶር በጣም የሚገርማችሁ ሙሴን ከተቀበለ በኋላ የኢትዮጵያን ቋንቋ አስተማረው፣ ክህነት አስተማረው፣ ታሪክ አስተማረው። አዳም በመጀመሪያ ቃል ነበረ የሚለውን የዮሐንስ የአዲስ ኪዳን የተማረው ከክርስቶስ እንደሆነ ሁሉ ሙሴ ደግሞ ከኢትዮጵያዊ ዮቶር የተማረው አዳምና ሔዋን እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚለውን የመጽሐፍ ቅዱስ የመጀመሪያውን ገጽ የተማረው ከኢትዮጵያዊ ዮቶር ነው። ሌላ መጽሐፍ ቅዱስ አያውቅም ነበረ። ከእናቱ የተማረው ትውፊትን በአፍ የሚቀባበሉ ቃላቶችን ነበረ። ሕገ ልቦና ስለነበረ በወቅቱ ሙሴ ነው ለመጀመሪያ ጊዜ የኦሪትን ሕግ ያመጣልን። ከማን ተምሮ? ከኢትዮጵያዊ ዮቶር። ዛሬ 100 አለቃ 50 አለቃ የምንላቸውን ነገሮች በሙሉ የተማረው ከየት ነው? ከኢትዮጵያዊ ነው። ክህነትን የተማረው ከኢትዮጵያዊ ነው። ስለዚህ እስራኤላውያን ለመጀመሪያ ጊዜ ታቦት የተቀበሉት፣ መጽሐፍ ቅዱስ ያገኙት፣ ኦሪት መጽሐፍቶች ያገኙት፣ ለመጀመሪያ ጊዜ እግዚአብሔር ለዓለም ሕግጋትን አስርቱ ትእዛዛት የሰጠበት መንገዱ ኢትዮጵያዊ ዮቶር ነው። ብዙ ሰዎች ግን ይሄን አያስተውሉትም፣ አይነገርምም፣ ደግሞ እንዲነገርም አይፈልጉም። ይሄ በመጽሐፍ ቅዱስ ተጽፎ የተቀመጠ ነገር ነው። ለምንድን ነው ይሄን ሁሉ ዛሬ የምታስተምረን ብላችሁ ልትሉ ትችላላችሁ። መጽሐፍ ቅዱስ ውስጥ ያለ ታሪክ መሆኑ ብቻ አይደለም የሚያነጋግረን። ሙሴ ኮልታፋ ሆኖ ሳለ እናቱ ታስተምረው ነበረ። በቤተ መንግስት ውስጥ በእንክብካቤ እንዲያድግ የተደረገበት ምክንያት አለው። አስማት፣ ጥንቆላ ምን እንደሆነ እንዲያውቅ የተደረገበት ምክንያት አለው። እየተጎዳም ቢሆን ሲያመልኩ አብሮ አምልኮም ሊሆን ይችላል። ግን ሲያመልኩ አብሮ የሚያመልከው ሳይገባው ቀርቶ አይደለም፣ ገብቶትም አይደለም። እናቱ የምትነግረውና እዚህ ጋር ደግሞ እነሱ የሚያመልኩት እንዲያነጻጽር ነበረ አስተዳደጉ። ዛሬ አቴቴ ጨሌ ቤታችን ውስጥ ሊኖር ይችላል።
ወይም ደግሞ ፈረቀሳ፣ መቺሳ፣ ሌላ ቦታ የተለያዩ ቦታዎች ላይ የሄድን ብዙ ባዕድ አምልኮችን ልናይ እንችላለን። አባታችን ወይ እናታችን ደብተራ ልትሆን ትችላለች ወይም ሊሆን ይችላል። ብዙ የሰይጣናዊ የሆኑ አሰራሮችን እያየን አድገን ሊሆን ይችላል። ግን ማተብ አስረናል። ግን ቤተክርስቲያን አስተምራናለች። ሙሴን እናቱ እንዳስተማረችው ቤተክርስቲያን እያስተማረች ነው ያሳደገችን። ማነጻጸር መፍረድ የማን ፈንታ ነው? ልክ እንደ ሙሴ የእኛ ፈንታ ነው። ሙሴ ሲያድግ አመዛዘነ፣ ወደ ህዝቦቹ አደላ። የግብፅ ጣዖታትን ላምልክ እንኳን አላለም። ማንን ነው ሲያመልክ የነበረው? እግዚአብሔርን ነው። በምኑ? በልቡ። በልቡ እያመለከ እንደነበረ የሚያሳየው ለወገኖቹ አግዞ ግብፃዊውን መግደሉ ነበረ። መግደል ኃጢአት ቢሆንም የግብፅ ሰው ግን በኃጢአት በአጋንንት ነው የሚመሰለው። አሁን ኢትዮጵያዊ ጋር መጥቶ ግን ያኔ በልጅነት ያሳለፈውንም ጭምር በደንብ የሚያጠናክር ትምህርት የተማረው ኢትዮጵያዊ ጋር ነው። እረኛ ሁን፣ ልጄን ሴፕራን አግባት፣ አንተ በጣም ጥሩ ደግና የዋህ ሰው ነህ። ስለዚህ ያስተማርኩህን ትምህርት በመጽሐፍ ከትበው አለው። ያንን ከአእምሮ ላይ ከከተበ በኋላ ግን ወደ እረኝነቱ ሲገባ እግዚአብሔር አናገረው። አያችሁ፣ እግዚአብሔር የሚያናግረን መጀመሪያ በልባችን ተስፋ ስንይዝ፣ ስንሰደድ፣ ስደቱን ስንጨርስ፣ እውቀቱ ሲኖረን፣ ከዛ በኋላ በእምነት ስናጠነክረው። የሚገርማችሁ ሙሴን ራሱ የገረዘችው ሚስቱ ነች፣ ሴፕራ ናት። ሙሴ እንኳን አልተገረዘም ነበር እና እግዚአብሔር ከሙሴ ጋር ሊጣላ ነበር ይላል። እንዲያው መጽሐፍ ቅዱስ ላይ ባለመገረዙ የተነሳ ሊጣላ ነበር። ሴፕራ ነች የገረዘችው ሙሴን ራሱ የአብርሃም ዘር እንዲሆን የተገረዘው በማን ነው? በኢትዮጵያዊቷ ነው። የዚህን ያክል ለኢትዮጵያ ክብር ሰጥቷታል። የሚገርማችሁ በመጽሐፍ ቅዱስ ውስጥ ኢትዮጵያ ትልቅ ቦታ ነበራት። ለዓለም ክህነትን ያስተማረች፣ የውትድርናን ይሄ ኮሎኔልነትን ትምህርት ያስተማረች። ሙሴ ሁሉንም ሊያስተዳድር ሲሞክር ለምን ትቸግራለህ? ካንተ ስር በተዋረድ 50 አለቃ፣ 100 አለቃ፣ 10 አለቃ እያልክ ሹምና ከዛ በኋላ እነሱ እንደራሴ ሆነው የአንተን ስራ ይስሩልህ ብሎ ስራውን ያቀለለለት ኢትዮጵያዊ ዮቶር ነበረ። ዛሬ ላይ ይህንን ወታደራዊ ህጎች በሙሉ የምትመለከቱት በሙሉ ከዚህ መማሩን እንዳናውቅ ኢትዮጵያን እስካሁን ድረስ ተጽዕኖ የሚፈጥሩባት እኔ እንጃ። እኔ አንዳንድ ጊዜ እንዲያውም ኢየሱስ ክርስቶስ ከ13 ዓመቱ ጀምሮ እስከ 29 ዓመቱ ድረስ የት እንደነበረ ታሪኩ ያልተጻፈው በምን አማካኝነት ይመስላችኋል? ይሁን እንግዲህ አስቡት፣ ከ13 ዓመቱ ጀምሮ እስከ 29 ዓመቱ ድረስ ኢየሱስ ክርስቶስ ታሪኩ በመጽሐፍ ውስጥ አልተጻፈም። ለምን ሙሉ ታሪኩ አልተጻፈም? የት ነበረ ክርስቶስ? ምን ሲያደርግ ነበር? እውነት ስለማያስፈልግ ነው ያልተጻፈው? እውነት ወይስ የጎደለ ታሪክ አለ? ይህንን አስተውሉት። የት መጥቶ ሲባርክ ነበረ? መሪራስ አማን በላይ የሚባሉ አንድ አባት አሉ፣ መጽሐፍ የጻፉ፣ ወደ አምስት ስድስት መጽሐፋቸው እንኳን እኔ ጋር አለኝ። እሳቸው ምን አሉ? ኢትዮጵያ መጥቶ ገዳማትን ሲመሰርት ሲባርክ ነበረ ብለው ከብራና ላይ የተጻፉ ነገሮችን ተርጉመውልናል። እና በዛ መሰረት እውነት ሊሆን ይችል ነበረ ነውም ብለን እናምናለን። የተለያዩ ዓለማት ላይ እየዞረ ያስተምር እንደነበረ በኢየሱስ ክርስቶስ ተአምር ላይ ወይም ተአምረ ኢየሱስ ላይ ተጽፏል። ስለዚህ ኢትዮጵያ ታሪኳ እንዳይነገር የሚደረግበት ምክንያት አለ። ለምን ሲባል ለዓለም የመዳን ምክንያት እንድትሆን አይፈለግም። ዛሬ ላይ ሙሴን የሚመስሉ ሰዎች የሉም ወይ? አንደበታቸው አንደበተ ርቱዕ ያልሆኑ ግን ልባቸው ንጹሕ ሆነው ሲናገሩ ኮልታፋ ናቸው የሚባሉ ሊቃውንት ተብለው ግን በሊቃውንት ደረጃ የተቀመጡ፣ በቃ አቋቋም ወንበር ዘርግተው የሚያስተምሩ የሚባሉ፣ በፕሮፌሰርነት ደረጃም ያሉ፣ በዓለምም በቤተ ክርስቲያን ደረጃ ደግሞ ዶክትሬት ማዕረግ የተቀበሉ ግን ትልልቅ ትልልቅ ቦታ ላይ ተምረው በዲግሪ በ PhD የተማሩ መምህራን የሚባሉ ሰዎች የሚተቿቸው፣ አንደበት የላቸውም ተብሎ የሚታሰቡ፣ እግዚአብሔር እንዲህ ብሎ ተናግረዋል ብሎ ሲናገሩ ወይም ደግሞ እስቲ ይሄን ነገር እዩት ብለው የሆነች ሀሳብ ይዘው ሲመጡ በሁሉ ምሁራንን ተብለው በሚታሰቡ ሰዎች በሙሉ የሚዘለፉ ወንድሞች የሉ፣ የሚዘለፉ እህቶች የሉ አሉ። በጣም ብዙ አጣርተን ማየት አለብን። ሁሉም የተናገረ በሙሉ ምስኪን የሆነ በሙሉ የሚናገረው ትክክል ነው ማለት አይደለም። ግን መመርመር፣ እስቲ ኑ እንነጋገር፣ እንደ ምሁርነታቸው ጠርተው እህቴ ወንድሜ እስቲ እንደዚህ አይነት መልእክት እያስተላለፍክ ነው፣ ከምንድን ነው መረጃውን ያመጣኸው ብሎ በቤተ ክህነት አዳራሽ፣ በቤተ ክርስቲያን፣ በቢሮ ደረጃ ጠርቶ ያናገራቸው አለ። ኑ ተብለው ቢጠሩ እንኳን ባይመጡ እዛ ድረስ ሄደው ቪዲዮ ካሜራ ፊት ለፊት ይዘው በቤተ ክርስቲያን ስም ብዙ ስህተቶች እየመጡ ስለሆነ እስቲ ቤተሰቦቼ እንነጋገር፣ ይሄ ነገር ምን ማለት ነው ብለው ፊት ለፊት ማናገር የሚችሉበት እንኳን መንገድ የለም። ገና አንደበተ ርቱዕ ስላልሆኑ፣ የሚናገሩት ነገር ኮልተፍተፍ ስለሚል ወይም ደግሞ እግዚአብሔር እንዲህ ያለ ነገር አሳይቶኛል ብሎ ስለሚናገሩ ብቻ የሚዘለፉ አሉ። የሆነች የተለየች በቃ የሚፈለገው አሁን በአሁኑ ሰዓት በኦርቶዶክስ ላይ የሚፈለገው ከመጽሐፍ ቅዱስ ከመጀመሪያው ገጽ ጀምሮ እስከ መጨረሻው ገጽ ድረስ ያለችዋን ጥቅስ ብቻ እየጠቀሰ ወንድሞቼ ንስሐ ግቡ የሚል ብቻ ነው የሚፈለገው።
ዘመኑን እንድንዋጅ የሚጠቁም ሰው አይፈለግም። እንደ ሙሴ ምላሱ ኮልታፋ የሆነ ሰው አይፈለግም። ማንም ሰው።